ሰላም ሰላም፣ ወቅታዊ የሆነን የወርቅን ዋጋ ይዘንላችሁ መጥተናል። 11 አካባቢ የሆኑ ካራቶች በኢትዮጵያ ብር እንዲሁም በዶላር በስንት ይገበያል ወይም ደግሞ በስንት እየተሸጠ ይገኛል፣ በተለይ ደግሞ በኢትዮጵያ ብር በስንት አሁን ያለበት የወርቅ ዋጋ ምን ያህል ነው የሚለውን በዚህ ቪዲዮ ላይ ሙሉ መረጃ ያገኛሉ። ታዲያ ከእናንተ የሚጠበቀው ቻናሉን subscribe ማድረግ እንዲሁም አዲስ ከሆናችሁ like፣ share በማድረግ ቤተሰብ እንድትሆኑ ነው። እንደሚታወቀው ከሆነ የወርቅ ምርትንና የምንዛሪ ወጪ ገቢ ለመጨመር የተለያዩ እቅዶችን ከጀመረች ኢትዮጵያ ቆየት ብሏል። በኢትዮጵያ ብሔራዊ ባንክ በተለይ ደግሞ የእሱን መሪነት በመደገፍና የተለያዩ አገልግሎቱን የወርቅም ማለት ነው የሚያቀርቡ አስተማማኝ የሆኑ ገበያዎችን ወደ ሀገር ውስጥ በማስገባት በተለይ ደግሞ በ2024 እና በ2025 ከ2 ቢሊዮን ዶላር በላይ እንደተገኘ ይታወቃል። ይህ የሚያሳየው እንግዲህ በበጀት ዓመቱ የወርቅ ገቢ ወጪ ማለት ነው በኤክስፖርት ደረጃ ከፍተኛ እንደሆነ ነው። ይህም ደግሞ የተለያዩ አስተዋጽኦዎች እንዳሉት ይታወቃል። እና በዚህ ቪዲዮ ላይ የምንነግራችሁ ወደ 11 የሚጠጉ ካራቶች ከ purity level ኣቸው ጋር ተያይዞ በ USD እንዲሁም በብር እየተሸጡ ያሉበትን ወቅታዊ የሆነ የነሐሴ 25ን መሰረት ያደረገ መረጃ እናቀብላችኋለን። የምንጀምረው ከታችኛው የካራት ደረጃ ከ14 ካራት ይሆናል። 14 ካራት purity level ኡ 47.46 የሆነው purity level ማለት ነው በ USD እየተሸጠ የሚገኘው 63 ዶላር ከ68 ነው በግራም ማለት ነው። በብር ደግሞ 9049 ከ54። ወደ ሌላኛው ካራት ስንሄድ ደግሞ 15 ካራት ነው የምናገኘው። ይህ 15 ካራት purity level ኡ በ54.13 ይታወቃል። የዚህ ካራት USD ዋጋው ደግሞ መሸጫው ስንት ነው ካላችሁ በ68 ከ23 25 ነው። በኢትዮጵያ ብር ደግሞ በ9695 ከ93 በመሸጥ ላይ እንደሚገኝ ከብሔራዊ ባንክ ያገኘነው መረጃ ያመላክታል። ሌላኛው ካራት ደግሞ purity level ኡ 60.38 ሲሆን 16 ካራት ተብሎ የሚታወቀው በአሜሪካ ዶላር በ72.78 የአሜሪካ ዶላር ሲሸጥ በእኛ ደግሞ በ10,342 ብር ከ33 በመሸጥ ላይ ይገኛል። ሌላኛውን ካራት ስንመለከት የምናገኘው ባለ 17 ካራቱ ነው። ባለ 17 ካራቱ purity level ኡ ስንት ነው ካላችሁኝ 66.26 ሲሆን በአሜሪካ ዶላር 77.33 የአሜሪካ ዶላር እየተሸጠ ነው የሚገኘው። በእኛ ደግሞ በ10,988 ከ72 89 ይሸጣል። ሌላኛው ካራት ደግሞ 18 ካራት ነው። ባለ 18 ካራቱ purity level ኡ ስንት ነው ካላችሁኝ 71.81 ነው። Purity level ስላችሁ እንግዲህ የሚያሳየው የወርቁን ጥራት ደረጃ ምን ያህል የወርቅ ጥራት ደረጃ እንግዲህ እስከ 24 ካራት በ9996 ድረስ አለ። ይህ ማለት ደግሞ ሙሉ በሙሉ ወርቅነትን የሚወክል የ level ኡ ደረጃ ነው ማለት ነው። አሁን የነገርኳችሁ ባለ 18 ካራቱ 71.81 ካራት ማለት purity level አለው። ይህ ማለት ደግሞ ቀደም ብዬ ከነገርኳችሁ ከ14 ካራቱ፣ ከ18፣ ከ15 እና ከ16 ካራቱ ጋር ሲነጻጸር እንዲሁም ከ17 ካራቱ ጋር ሲነጻጸር purity level ኡ የሚጨምር ነው ማለት ነው። እንግዲህ እየነገርኳችሁ ያለሁትም ከታች ወደ ላይ purity level ኣቸው ሲጨምር እንዲሁ ካራታቸው ይጨምራል፣ እንዲሁም ደግሞ ዋጋቸውን በዛው እየጨመረ ይመጣል ማለት ነው። ይህ 18 ካራቱ purity level 71 81 የሆነው purity level እንግዲህ በአሜሪካ ዶላር በ81 78 በ81 87 ነው እየተሸጠ የሚገኘው ማለት ነው። በኢትዮጵያ ብር ደግሞ በእኛ እየተሸጠ የሚገኘው በ11635 ከ12 ነው።
ቀጥሎ የማሳያችሁ ደግሞ የካራት ደረጃ ባለ 19 ካራቱ ነው። ይህ ባለ 19 ካራቱ purity level ኡ 77.08 የሆነው purity level እንግዲህ በአሜሪካ ዶላር በ86 42 79 እየተሸጠ ነው የሚገኘው። በኢትዮጵያ ደግሞ በ12,281 ብር ከ52 እየተሸጠ ነው የሚገኘው። ተመልካች አድማጮቻችን፣ መረጃችንን እንግዲህ እንቀጥላለን። ከዛ በፊት ግን ቻናላችንን ስታዩ subscribe ሳታደርጉ እንዲሁም like ሳታደርጉ እየተከታተላችሁ ካላችሁ አንዴ pause አድርጉትና subscribe ማድረግ እንዲሁም ለሌሎች ማጋራት አይረሳ። ጠቃሚ መረጃዎችም እንዲሁም የተለያዩ ከምንዛሬ ጋር፣ ከቢዝነስና የተለያዩ commodity ዎች ጋር በተያያዘ መረጃዎችን ስትፈልጉ ቻናላችንን መጎብኘት እንዲሁ አይርሱ። ወደ ቀጣይ ካራት ነው የምንሄደው። እንግዲህ 19 ካራት ድረስ አይተናል። ቀጣዩ ካራት ደግሞ ባለ 20 ካራቱ ነው። ባለ 20 ካራቱ purity level ኡ ስንት ነው ካላችሁኝ በ82.08 purity level ይታወቃል። ይህ ባለ 20 ካራት ማለት ነው። በአሜሪካ ዶላር ደግሞ በስንት ነው የሚሸጠው ካላችሁኝ በ90 ዶላር ከ97 ሳንቲም በዶላር ደረጃ ማለት ነው። 90.97 የአሜሪካ ዶላር በመሸጥ ላይ ያለ ነው። በኢትዮጵያ ብር ደግሞ ይህ 20 ካራት በ12927 ብር በግራም በመሸጥ ላይ ይገኛል ማለት ነው። ሌላኛውና እጅግ በጣም ተመራጭ የሚባለው የካራት ደረጃና ታዋቂው የካራት ደረጃ 21 ካራት ነው። ይሄ እጅግ በጣም በሰፊው በኢትዮጵያ የሚገኘው የካራት አይነት ነው። Purity level ኡ ስንት ነው ካላችሁ ይህ ካራት በ86.84 purity level ነው ያለው። በአሜሪካ ዶላር ደግሞ በ95 52 የአሜሪካ ዶላር ይሸጣል። በግራም በኢትዮጵያ ብርስ ደግሞ ካላችሁኝ በ13,574 ከ31 ነው በመሸጥ ላይ የሚገኘው ማለት ነው። እንግዲህ ካራቱ እየጨመረ በመጣ ቁጥር purity level ኡ እንዲሁም መሸጫውም እየጨመረ ነው የሚመጣው። 21ኛው ካራትን ካያችሁ ዘንዳ ቀጣይ የምንመለከተው ደግሞ ባለ 22 ካራቱ ነው። ባለ 22 ካራቱ purity level ኡ ስንት ነው ካላችሁኝ 91.39 purity level አለው። ይህ ደግሞ 100 የአሜሪካ ዶላር ነው በመሸጥ ላይ የሚገኘው። በኢትዮጵያ ብር ደግሞ በ14,220 ከ70 በመሸጥ ላይ ይገኛል ማለት ነው። ቀጣዩ purity level ኡ 95.73 የሆነው የወርቅ አይነት ባለ 23 ካራት ነው በአሜሪካ ዶላር። ይህ የወርቅ አይነት በ104 ብር ከ62 32 ሲሸጥ በኢትዮጵያ ብር ደግሞ በ14,867 ከ10 በመሸጥ ላይ እንደሚገኝ እንግዲህ የዛሬ የነሐሴ 25 ላይ ከብሔራዊ ባንክ ያገኘነው መረጃ ያመላክታል። በተጨማሪ የወርቅ ደረጃን ስንመለከት እንግዲህ ቁጥር አንድ የሚባለው የወርቅ አይነት ሁላችሁም እንደምታውቁት ባለ 24 ካራቱ ነው። ባለ 24 ካራቱ purity level ኡ almost ወደ 100 የተጠጋ ነው። 99.96 purity level ያለው ይህ ባለ 24 ካራቱ በአሜሪካ ዶላር በመሸጥ ላይ የሚገኘው በኢትዮጵያ ብር ማለት ነው። ይህ እንግዲህ መረጃ ተመልካች አድማጮች እንድታስተውሉ የምፈልገው በቀናት ራሱ ልዩነት አለው። በእርግጥ እንደዚህ አይነት መረጃዎች እያቀረብኩላችሁ የሚገኘው በየሳምንቱ እሁድ እሁድ ነው። ነገር ግን ደግሞ በየቀኑ እንዳቀርብላችሁ የምትፈልጉ ከሆነ በአስተያየት መስጫው ላይ የየቀኑን የወርቅ ገበያ ላመላክታችሁ እችላለሁ ማለት ነው። የምትፈልጉ ግን በልዩነት አስተያየት መስጫው ላይ እንደዚህ አይነት የወርቅ መረጃ በየቀኑ እንፈልጋለን ብላችሁ አስተያየታችሁን መጻፋችሁን አትርሱ። ካልሆነ ግን አጠቃላይ የሆነ መረጃ ሰብስቤ እሁድ እሁድ በዚህ ሰዓት ላይ የምለቅላችሁ ይሆናል ማለት ነው። ልላችሁ የፈለግኩት ነገር ምንድን ነው ግን በየቀኑ fluctuate ያደርጋል ወይም ደግሞ ከፍና ዝቅ የሚል እንደ ምንዛሪው ማለት ነው። የወርቅን ገበያ በየቀኑ ይቀያየራል ማለት ነው። እንግዲህ ይሄ ባለ 24 ካራቱ purity level ኡ 99.96 የሆነው በአሜሪካ ዶላር በመሸጥ ላይ የሚገኘው በ109.17 የአሜሪካ ዶላር ነው። በኢትዮጵያ ብር ደግሞ በ15,513 ብር ከ49 በመሸጥ ላይ ይገኛል ማለት ነው። ተመልካች አድማጮቻችን፣ እንግዲህ ኢትዮጵያ በወርቅ commodity እጅግ በጣም የምትታወቅ ሀገር እንደሆነች ይታወቃል። በባለፈው የበጀት ዓመት በ2024 እና 25 ከቡና ቀጥሎ በኤክስፖርት ደረጃ ከፍተኛ ገቢ ያስገኘ፣ ማለትም ወደ 2 ቢሊዮን ዶላር ገቢ ያገኘችበት commodity እንደሆነ ይታወቃል ማለት ነው። ሌሎችንም መረጃዎች እንግዲህ አካተን በሌላ ጊዜ እንገናኛለን። ለዛሬ ግን የወርቅ ምንዛሬ አስታከን ያቀረብንላችሁ የወርቅ ገበያን የተመለከተ መረጃችን በዚሁ ያበቃል። ታዲያ ለተመሳሳይ መረጃዎችን ሲፈልጉ የቢዝነስ፣ የተለያዩ የሆኑ የውጭ ምንዛሪ እንዲሁም ወቅታዊ የሆኑ መረጃዎችን ሲፈልጉ ቻናላችንን መጎብኘት አይርሱ። Subscribe ካደረጉም በኋላ እንዲሁ የ notification ደውሏን በመጫን እንዲሁም share በማድረግ like በማድረግ ቤተሰብነታችሁን አሳዩን እንላለን። ለዛሬ እዚህ ጋር አበቃን። በያላችሁበት የዓለም ዳርቻ ሰላም ሁኑ።